በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅንነት የእግዚአብሔርን ፊቱን ታየዋለች። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በጠራን በሰበሰበን በልዑል እግዚአብሔር ፍጹም ሰላምታ እንደምን ቆያችሁ? አሜን። የጠበቀን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ቅንነት የእግዚአብሔርን ፊት ታየዋለች በሚል ርዕስ ለተወሰኑ ደቂቃዎች ቃለ እግዚአብሔርን እንማማራለን። የሚያስተምር እግዚአብሔር ነው፣ የሚናገር እግዚአብሔር ነው። እያንዳንዳችን እንደ ልቦናችን መሻት እንዲናገረን መልካም ፈቃዱ ይሁንልን። ቅንነት የእግዚአብሔርን ፊት ታየዋለች። ቃሉን የተናገረው መዝሙረኛው ዳዊት በመዝሙር 11 ቁጥር 7 ላይ ነው። እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች ይለናል። ስለሆነም በዚህ አጭር ትምህርት ስለ ቅንነት ከሰፊው በጠባቡ ከረጅሙ ባጭሩ እንነጋገራለን። ቅንነት ምንድን ነው? መጽሐፍ ቅዱስ ስለ ቅንነት ምን ይላል? ቅንነትና ክርስትና የሚሉትን ጉዳዮች እያነሳን እንደ እግዚአብሔር ፈቃድ እንነጋገራለን። የዚህ ክፍለ ትምህርት መሰረታዊ ዓላማ ክርስቲያኖች በክርስትና ሕይወት ውስጥ ሲኖሩ ልባዊ ቅንነት እንዲኖራቸው ማድረግ ነው። ቅንነት ምንድን ነው? ኪዳነ ወልድ ክፍሌ በመጽሐፋቸው ቅንነት በመልካም ሕሊናው እየተመራ የሚኖር ተንኮል የሌለበት ትክክለኛነት ነው በማለት ተርጉመውታል። መጽሐፍ ቅዱስ ስለ ቅንነት በሰፊው ይናገራል። ስለ ልቤ ቅንነት በእጄ ንጽሕና ይሄን አደረግኩ እንዲል ዘፍጥረት ምዕራፍ 20 ቁጥር 5። በምድር ላይ እንደ እርሱ ፍጹም ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም ኢዮብ ምዕራፍ 2 ቁጥር 3። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ ሐሴትንም አድርጉ፣ ልባችሁ የቀና ሆይ እልል በሉ መዝሙር 32 ቁጥር 11። ቅኖች ቅንነታቸው ትመራቸዋለች፣ ወስላቶች ግን ጠማማነታቸው ታጠፋቸዋለች ምሳሌ ምዕራፍ 11 ቁጥር 3። እነዚህንና እነዚህ የመሳሰሉ ምንባባት በመጽሐፍ ቅዱስ ውስጥ በሰፊው እናገኛለን። ቅን መሆን ማለት እውነተኛ፣ ሐቀኛ፣ ከማታለል ወይም ከማስመሰል የጸዳ መሆን ማለት ነው። ቅን ሰዎች የሚናገሩትና የሚያደርጉት ከውስጥ እምነታቸው ጋር በሚስማማ መንገድ ነው። በዚህም በሚናገሩትና በሚሆነው መካከል ወጥነት ያለው ነገር ይታያል። ቅንነት እውነተኛነት እና ታማኝነት የሚያመለክት ሲሆን አንድ ሰው ከሌሎች ሰዎች ጋር ለሚኖረው ግንኙነት የእምነትና የአክብሮት ሁሉ መሰረት ነው። ቅዱስ ጳውሎስ የዚህ ትእዛዝ ግብ ከንጹሕ ልብና ከበጎ ሕሊና ከቀናም እምነት የሚወጣ ፍቅር ነው በማለት የተናገረው ስለዚህ ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ በማለት ሐዋርያው ደቀ መዝሙሩን ቅዱስ ጢሞቴዎስን መክሮታል። በተጨማሪም ሐዋርያው ቅዱስ ጳውሎስ በክፋትና በግፍ የተረፈውን አሮጌ እንጀራ ሳይሆን በቅንነትና በእውነት የቂጣ በዓልን አክብሩ በማለት አማኞችን ሁሉ አሳስቧል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 8። ስለሆነም ቅንነት የእውነተኛነት መገለጫ ሲሆን በእግዚአብሔርና በሌሎች ፊት በታማኝነት መኖር ማለት ነው። ስለዚህ በቅዱሳን መጻሕፍት ውስጥ ቅንነት እውነተኛ ክርስቲያናዊ ባህሪን የሚያስታውስ በጎነት ነው። ቅንነት በግልጽ መኖር፣ በፍቅር መኖር፣ በእግዚአብሔር ሐሳብ መኖር ማለት ነው። ቅንነት የልብ ሀብት ነው። በመጽሐፍ ቅዱስ ስለ ቅንነትና ስለ ልብ ንጽሕና በሰፊው ተጠቅሷል። እህቴ ናት ያለኝ እርሱ አይደለምን? እርሷ ደግሞ ራሷ ወንድሜ ነው አለች።
በልቤ ቅንነት በእጄ ንጽሕና ይህን አደረግኩ እንዲል ዘፍጥረት ምዕራፍ 20 ቁጥር 5። እንደዚሁም በቅንነት የሚሄድ ጽድቅንም የሚያደርግ በልቡ እውነትን የሚናገር መዝሙር 15 ቁጥር 2። በልቡ ቅንነት ጠበቃቸው፣ በእጁም ብልሃት መራቸው መዝሙር 78 ቁጥር 72። በቤቴ መካከል በልቤ ቅንነት እሄዳለሁ መዝሙር 100 ቁጥር 2 የመሳሰሉት ጥቅሶች የሚያሳዩት ቅንነት የልብ ሀብት መሆኑን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራ ስብከቱ ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና በማለት የልብ ንጽሕና ከእግዚአብሔር ጋር ለሚኖረን ግንኙነት ትልቅ ቦታ እንዳለው ነግሮናል። ማቴዎስ ምዕራፍ 5 ቁጥር 8። ንጽሕናና የልብ ቅንነት ለመንፈሳዊ እድገትና እግዚአብሔርን ለማግኘት ቅድመ ሁኔታዎች ናቸው። የልብ ንጽሕና የሞራል ንጽሕና ብቻ አይደለም፣ ነገር ግን አጠቃላይ ውስጣዊ ታማኝነት ነው። ንጹሕ ልብ ማለት ያልተከፋፈለ ልብ ማለት ነው። ስለሆነም ቅንነት የልብ ሀብት ሲሆን ከልብ የሚፈጸም የልብ እውነት ነው። ቅዱስ ጳውሎስ ክርስቲያኖችን በፍቅርና በሥነ ምግባር ታንጸን እውነተኛ እንድንሆን ሲመክረን ፍቅራችሁ ያለ ግብዝነት ይሁን፣ ክፉ የሆነውን ነገር ተጸየፉ፣ ከበጎም ጋር ተባበሩ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ በማለት አጥብቆ ያሳስበናል። ሮሜ ምዕራፍ 12 ቁጥር 9። በተጨማሪም ሐዋርያው ቅዱስ ጳውሎስ ስለ አገልግሎቱ በተናገረበት አንቀጽ ላይ ትምክህታችን ይህ ነውና በእግዚአብሔር ጸጋ እንጂ በሥጋ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንድንኖር የሕሊናችን ምስክርነት ነው በማለት ቅንነት በአገልግሎት ሕይወት ውስጥ ያለውን ሚና አጉልቶ ያሳየናል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 12። ቅን ልቦች በመጽሐፍ ቅዱስ። መጽሐፍ ቅዱስ በቅንነታቸው የታወቁና የተመሰገኑ ብዙ ምሳሌዎችን ያቀርብልናል። አንደኛ፣ ቅዱስ ዳዊት። ቅዱስ ዳዊት የእሴይ የመጨረሻ ልጅ፣ በግ ጠባቂ የነበረ፣ በጥልቅ እምነቱ የታወቀ፣ በዘመኑ ሁሉ የእግዚአብሔርን ፈቃድ በቅንነት የፈጸመ ንጉሥ ነው። ቅዱስ ዳዊት እረኛ፣ ተዋጊ፣ ገጣሚ እና የእስራኤል ንጉሥ በመሆን በመጽሐፍ ቅዱስ ላይ በሰፊው የተጠቀሰ ሰው ነው። ቅዱስ ዳዊት በይበልጥ በመጽሐፍ ቅዱስ የታወቀው በእግዚአብሔር ላይ ባለው ጥልቅ እምነት፣ በጎልያድ ላይ ባደረገው ድል፣ እንደዚሁም ደግሞ ጥልቅ መንፈሳዊነት በተሞሉ 150 መዝሙራቱ ነው። ቅዱስ ዳዊት ከባባድ ኃጢአቶችን ቢሰራም በቅንነትና በንስሐ ወደ እግዚአብሔር በመመለሱ እንደ እግዚአብሔር ልብ ያለው ሰው ተብሎ ተጠርቷል። አንደኛ ሳሙኤል ምዕራፍ 13 ቁጥር 14። ለዚህ ምክንያቱ ደግሞ ቅዱስ ዳዊት ከነቢዩ ዮናታን ጋር በተገናኘበት ጊዜ ራሱን ባለማጽደቅ እግዚአብሔርን መበደሉን በማመኑና በራሱ ላይ በመፍረዱ ነው። ሌላው በቅንነቱ የሚታወቀው ሰው ጻድቁ ኢዮብ ነው። ጻድቁ ኢዮብ በማያወላውል እምነቱና በጽድቁ ይታወቃል። መጽሐፍ ቅዱስ ኢዮብን ፍጹም ቅን፣ እግዚአብሔርን የሚፈራ ከክፋትም የራቀ ነበር ይለዋል። ኢዮብ ምዕራፍ 1 ቁጥር 1። በመጽሐፍ ቅዱስ ላይ እንደ ኢዮብ ፍጹም ቅን፣ እግዚአብሔርን የሚፈራ ተብሎ የተነገረለት ሰው የለም። ኢዮብ በእግዚአብሔር ፊት ጻድቅ ቢሆንም ሰይጣን የኢዮብን እምነት በብዙ መከራዎች እንዲፈትን ተፈቅዶለታል። በዚህም ልጆቹን፣ ሀብቱንና ጤንነቱን አጥቷል። ሆኖም ኢዮብ በመከራ ውስጥ እያለም እንኳን አምላኩን አልተወም። ስለ ሁኔታው እግዚአብሔርን ጠየቀ እንጂ። በሐዘኑ ጊዜም እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን በማለት ለእግዚአብሔር ያለውን ታማኝነት ገልጿል። ከነበረው ጥልቅ እምነት የተነሳ እግዚአብሔር ኢዮብን ከበፊቱ የበለጠ መልሶ ባርኮታል። ኢዮብ በመከራ ጊዜ የትዕግስት፣ የጽናት፣ የታማኝነት ምሳሌ ሆኖ ይታወሳል። ሶስተኛው ሐዋርያው ናትናኤል ነው። የሐዋርያው ናትናኤል የመጀመሪያ ስሙ ስምዖን ቀለዮጳ ይባል ነበር። ናትናኤል ብሎ የጠራው ጌታችን ነው። የተወለደው በናዝሬት ሲሆን ነገዱ ከብንያም ነገድ ነው።
ሄሮድስ ከ2 ዓመት በታች የሆኑትን ሕፃናት ሲያስገድል እናቱ በበለስ ዛፍ ስር ደብቃ አትርፋዋለች። ወደ ጌታችን ያቀረበውም ሐዋርያው ቅዱስ ፊልጶስ ነው። ሐዋርያው ናትናኤል ምሁረ ኦሪት ሲሆን ይህም ከናዝሬት መልካም ነገር ሊወጣ ይችላልን በማለቱ ይታወቃል። በዮሐንስ ወንጌል በምዕራፍ 1 ቁጥር 47 ላይ ጌታችን ናትናኤልን እንዲህ ሲል ገልጾታል። እነሆ ተንኮል የሌለበት በእውነት እስራኤላዊ። ይህ አጭር መግለጫ የናትናኤልን እውነተኛ ጠባይ፣ ታማኝነትና መንፈሳዊ ቅንነቱን ያሳያል። ጌታችን ናትናኤል በልቡ ታማኝ መሆኑና ያለ ግብዝነት የሚኖር እውነተኛ እስራኤላዊ እንደሆነ ገልጦ ተናግሯል። በመሆኑም ይህ ንግግር የናትናኤልን ቅንነትና የሥነ ምግባር ቀናነት አጉልቶ ያሳያል። አራተኛው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ መምህረ አሕዛብ በመባል ይታወቃል። ሐዋርያው ቅዱስ ጳውሎስ ከክርስትና በፊት ስለ ኦሪትና ስለ ሙሴ ሕግ ከፍተኛ ቅናት የነበረው ፈሪሳዊ የነበረ ሲሆን ክርስትና ከተቀበለ በኋላ ፍጹም ክርስቲያን፣ ትጉህ ሐዋርያ፣ ያለ እረፍት የግሪኮችንና የሮማውያንን አማልክት ከንቱነት የክርስቶስን አምላክነት በአደባባይ የመሰከረ፣ 14 መልእክታትን የጻፈ እጅግ ትጉህ ሐዋርያ ነው። ለስብከተ ወንጌል አገልግሎት 4 ጊዜ የተጓዘ፣ በየሄደበት ሁሉ አብያተ ክርስቲያናትን የመሰረተ፣ ራሱን በማንም ላይ ጫና ሳያደርግ የራሱን ድንኳን እየሰፋ የኖረ፣ ስለ ወንጌል ብዙ መከራን የተቀበለ፣ በሮም አደባባይ በሰማዕትነት ያረፈ ሐዋርያ ነው። ቅዱስ ጳውሎስ ንጹሕ ሕሊናው ወንጌልን በመስበክ ረገድ ያለው ቅንነት እጅግ ታላቅ ነበር። አምስተኛው ቅዱስ ጢሞቴዎስ ነው። ቅዱስ ጢሞቴዎስ የሐዋርያው የቅዱስ ጳውሎስ ደቀ መዝሙር ነው። ቅዱስ ጢሞቴዎስ በቅን እምነቱ ይታወቃል። መምህሩ ቅዱስ ጳውሎስ የደቀ መዝሙሩን የቅዱስ ጢሞቴዎስን ቅን እምነት በሚገባ መስክሮለታል። በአንተ ላይ ያለው ግብዝነት የሌለበት እምነትህን አስባለሁ። ይህም እምነትህ አስቀድሞ በአያትህ በሎይድ እና በእናትህ በኤውንቄ የነበረባቸው እንዲል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5። ቅዱስ ጳውሎስ ስለ ቅዱስ ጢሞቴዎስ የእውነተኛ እምነት ትሩፋት ሲናገር ለእናንተ ደህንነት ከልብ የሚጨነቅ እንደ እርሱ ያለ ማንም የለኝም በማለት ቅዱስ ጢሞቴዎስ ለሌሎች ያለውን ልባዊ አሳብነት በማድነቅ ገልጾታል። ፊልጵስዩስ ምዕራፍ 2 ቁጥር 20። ስድስተኛው ቀራጩ ሰው ነው። በሉቃስ ወንጌል ተመዝግቦ የሚገኘውና ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ካስተማራቸው ትምህርቶች መካከል አንዱ የሆነው ስለ አንድ ፈሪሳዊና ስለ ቀራጩ የጸሎት ሕይወት ልዩነት ያስረዳበት አንዱ ነው። የሉቃስ ወንጌል ምዕራፍ 18 ቁጥር 9። ፈሪሳዊው ራሱን ከፍ ከፍ አድርጎ ሌሎችን ወይም ቀራጩን አንኳሶ ሲጸልይ እንደ ሌሎች ያላደረከኝ ወይም እንደዚህ ቀራጭ ያላደረከኝ እያለ ይጸልይ እንደነበር፣ ቀራጩ ግን በሩቅ ቆሞ ፊቱን ቀና ሳያደርግ እኔን ኃጢአተኛውን ማረኝ ይል እንደነበር፣ በዚህ ምሳሌ ውስጥ ቀራጩ የትህትናና በንስሐ የሚመለሱ ሰዎች ምሳሌ ሆኖ እንደቀረበ፣ በዚህም በመልካም ስራው ከሚመካ ፈሪሳዊ ይልቅ በሩቅ ቆሞ በትህትና የሚጸልየው ቀራጩ የተሻለ በእግዚአብሔር ተቀባይነት ያለው ጸሎት እንዳቀረበ ጌታችን በምሳሌው አሳይቶናል። ይህ የሚያሳየው እግዚአብሔር ትህትናንና ንስሐን ከትዕቢትና ከራስ ጽድቅ ከፍ አድርጎ እንደሚመለከተውና መጽደቅ ከእግዚአብሔር ምሕረት እንጂ ከራስ ስራ እንዳልሆነ በሚገባ የተገለጠበት የወንጌል ክፍል ነው። በአጠቃላይ እነዚህ ምሳሌዎች የሚያሳዩት እግዚአብሔር መልክን ሳይሆን ልብን እንደሚመለከት፣ ክርስቲያኖች ሁሉ ወደ ልብ ቅንነት፣ ትህትና ማዘንበል እንደሚገባን ነው። አንድ ሰው ክፉ ተናግሮ መጸጸቱን ካስታወሰ እና በስህተት ተናግሬያለሁ ካለ ዲያብሎስን ያሸንፋል ይላሉ አበው። ይህ ቅንነት ነው። ራስን ሳያታልሉ እውነትን በራስ መቀበል ነው። የበረሃ ቅዱሳን መነኮሳት እግዚአብሔርን እንዲያዩት የሚያስችላቸው ከኃጢአት መራቅ ብቻ ሳይሆን በጥልቅ የጸጥታ ሕይወት ውስጥ አልፈው የልብ ንጽሕናን ገንዘብ በማድረጋቸው ጭምር ነው። ከዚህ የምንረዳው በክርስትና እንቅስቃሴ ውስጥ ቅን መሆን የክርስትና መርህ መሆኑን ነው። ስለዚህ በቅንነት መኖር ያስፈልጋል። በቅንነት መኖር ማለት በመንፈሳዊ አቀኝነት መኖር ማለት ነው። በእግዚአብሔር ፊት አለማስመሰል፣ እንደ ሃይማኖተኛ ከመምሰል ወደ መሆን ማደግ ማለት ነው። ይህም ማለት ራሳችንን ሆነን በእግዚአብሔር ፊት መታየት ማለት ነው። ከነ ኃጢአታችን፣ ከነ ቁስሎቻችን፣ ከነ ድክመቶቻችን፣ ከነ ጉድለቶቻችን ወደ እግዚአብሔር መቅረብ ማለት ነው። የእግዚአብሔርን ምሕረት አምነን መቅረብ ማለትም ነው። በእግዚአብሔር ፊት ልባችንን ገልጠን ወደ ምስጢረ ንስሐ እንድንመጣ ቤተ ክርስቲያን ሁልጊዜ መልእክቷን ታስተላልፋለች። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላልና ምሳሌ 28 ቁጥር 13። ቅንነት ማለት በዕለት ተዕለት ሕይወታችን ያለ ግብዝነት መኖር ማለት ነው። ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉት፣ ከበጎ ጋር ተባበሩ እንዲል ሮሜ ምዕራፍ 12 ቁጥር 9። የቅንነት ሽልማቱ ከእግዚአብሔር ጋር መሆን ነው። ቅን ልብ ያለው ሰው ለእግዚአብሔር ቤተ መቅደስ ይሆናል። ቅዱስ ባሲሊዮስ በቅዳሴው በንጹሕ ልብ በበራ ነፍስ በተቀደሱ ከንፈሮች አንተን ለመጥራት እንደፍር ዘንድ ልባችንን አንጻልን፣ ንግግራችንን አርምልን፣ ደዌያችንን ፈውስልን፣ ኃጢአታችንንም ይቅር በለን እንዳለ። ንጹሕ ልብ የሚኖረው መልካም ከንፈሮች፣ ተደማጭ አንደበት የሚገኘው ከደዌ መፈወስ የሚቻለው ቅን ሆነን የተገኘን እንደሆነ ነው። ቅንነት ተስፋ ነው። ቅንነት ማሸነፍ ነው። ቅንነት ሕይወት ነው። ቅንነት ሰላም ነው። ቅንነት አንድነት ነው። ቅንነት ሕሊናን ንጹሕ እንደ ወርቅ፣ ነጭ እንደ በረዶ፣ ሰፊው እንደ ውቅያኖስ የሚያደርግ የክርስትና ቅመም ነው። ቅንነት የሰው ልጅ የተፈጥሮ ባህሪ ነው። የሰው ልጅ የተፈጠረው ቅን ሆኖ ነው እንዲል መክብብ ምዕራፍ 7 ቁጥር 29። ቅን መሆን ማለት አሳቢነት ማለት ነው። ቅን መሆን ማለት ጥሩ ዳኝነት መስጠት ማለት ነው። ቅን መሆን ማለት ሚዛናዊ አስተሳሰብ ያለው ሰው መሆን ማለት ነው። ቅን መሆን ማለት አዋቂ መሆን ማለት ነው። ቅን መሆን ማለት መረዳዳት ነው። ቅንነት ለነገ ስንቅ ማከማቸት ነው። ቅንነት መልካምነት ነው። ቅንነት ወጀብ በበዛበት ዓለም ሰይጣንን ማሸነፊያ በትር ነው። ቅንነት ፈተናን ድል ማድረጊያ መሳሪያ ነው። ቅንነት የስልጡኖች ሀሳብ ነው። ስለ ቅንነት ነቢዩ ዳንኤልን እንስማው። እንዲህ ይለናል። በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልሁምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም እንዲል ዳንኤል ምዕራፍ 6 ቁጥር 22። ማን ነው ዛሬ ከዳንኤል ጋር እንዲህ ብሎ ሊናገር የሚችል? ስንቶቻችን ነን ክርስትናችንን በቅን መንገዶች የምናስውብ? እኔ በእግዚአብሔር ፊት ቅንነት ይገኝብኝ ይሆንን? አንድ ክርስቲያን ሊጠይቀው የሚገባ ጥያቄ ነው። እኛ በሰዎች ፊት ቅኖች ነን? ስለ እኛ ሰዎች ምን ይላሉ? እንደ ነቢዩ ዳንኤል በፊቱ ቅንነት ተገኝቶብኛል ብለን መናገር የምንችል ስንቶቻችን ነን? ስለዚህ እንደ ነቢዩ ዳንኤል በፊቱ ቅንነት ተገኝቶብኛል ብሎ ለመናገር ቅን ሆኖ መገኘት ያስፈልጋል። ቅንነት የሕይወት መመሪያ ማድረግ ይገባል። ቅንነት የኑሮ ዘያችን መሆን አለበት። ቅንነት ምርጫ ነው። ቅን ስትሆን ሰላም ታሰፍናለህ። ቅን ስትሆን ቤተሰብ ትመራለህ። ቅን ስትሆን በማህበረሰብ ትሰማለህ። ቅን ስትሆን አሸናፊ ትሆናለህ። ቅን ስትሆን የረገጥከው ሁሉ ሰላም ይሆናል። ቅን ስትሆን የቆምክበት ይባረካል። ቅን ስትሆን የሄድክበት ይፈጸማል። ቅን ስትሆን የነካኸው ይደረጃል። አንተ ቅን ስትሆን የሰደቡህ ይመርቁሃል። አንተ ቅን ስትሆን የሚያሙህ ስላንተ በኩራት ይመሰክራሉ። አንቺ ቅን ስትሆኚ ጎረቤቶችሽ ይቀኑብሻል። አንቺ ቅን ስትሆኚ ቤተሰብሽ በማይናወጥ አለት ላይ ይቆማል። ቅንነት መደመጥ ነው። ነቢዩ ዳንኤል በቅንነቱ ተደምጧል። ጸሎቱ ተቀባይነት አግኝቶ ከአናብስት አፍ አድኖታል። ቅንነት ከክፉ ነገር ሁሉ ይጠብቃል። በቅንነት እንመላለስ፣ በቅንነት እንጓዝ። መውጣት መግባታችን በቅንነት የተቃኘ ይሁን። ሰፈር ሰላም እንዲሆን፣ አንድነት እንዲደረጅ፣ ቤተሰብነት እንዲፋፋ፣ ማህበረሰብ ሰላም እንዲሆን ቅንነት መሰረት እናድርግ።
ቅንነት ከኃጢአት መራቂያ መንገድ ነው። የኃጥአን ቤት ይፈርሳል፣ የቅኖች ማደሪያ ግን ያብባል ነው የሚለው ምሳሌ ምዕራፍ 14 ቁጥር 11። ስለዚህ ለክርስትናችን ስንል ቅን እንሁን። የቅኖች መንገድ ከክፋት መራቅ ነው። መንገዱን የሚጠብቅ ነፍሱን ይጠብቃል ይላልና ምሳሌ 16 ቁጥር 17። በክርስትና ላሉት ቅንነት ምርጫ አይደለም። ቅንነት ግዴታም ጭምር ነው። ቅንነት የሚከተሉት መርህ ነው። ቅንነት የሚያነግቡት ዓላማ ነው። ቅንነት የሚፈጽሙት እቅድ ነው። ቅንነት የህሊና አጀንዳ ነው። ቅንነት እቅዳችን፣ ቅንነት ዓላማችን፣ ቅንነት ግባችን፣ ቅንነት የነገ ሳይሆን የዛሬ ጉዟችን አካል መሆን አለበት። ቅንነት የወደፊት ሳይሆን የአሁን እንቅስቃሴያችን አካል ማድረግ ይገባናል። ቅንነት የክርስቲያኖች መንገድ ነው። ቅን ሳይሆኑ የክርስቶስ መሆን አይቻልም። ጠማማ ልብ፣ ክፉ ልብ ይዞ ክርስቲያን መሆን ከቶ አይሆንም። ለዚህ ነው ሐዋርያው ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ በማለት ያሳሰበን። ዕብራውያን ምዕራፍ 10 ቁጥር 22። ቅንነት ያነገብክ ጊዜ ማለትም ቅን ሆነ የተገኘ ዕለት ያን ጊዜ ክርስቲያን መሆን ትጀምራለህ። መንፈሳዊ ሰው መሆንን ታውጃለህ። ነጠላ መልበስ ያን ጊዜ ነው። ማዕተብ በአንገት ላይ ማሰር ያን ጊዜ ነው። ክርስቲያን ነኝ ማለት የሚቻለው የልብ ቅንነት ሲኖር ብቻ ነው። ቅን ሳትሆን ጸሎት፣ ቅን ሳትሆን ጾም፣ ቅን ሳትሆን ስግደት፣ ቅን ሳትሆን ምጽዋት ትርፉ ስጋን ማድከም ብቻ ነው። ቅንነትን ልበሱት፣ ቅንነትን ተጎናጸፉት፣ ቅንነትን ዋኙበት፣ ቅንነትን ተጓዙበት፣ ቅንነትን አስቡበት፣ ቅንነትን አቅዱበት፣ ቅንነትን ኑሩበት። ቅንነት ከንግግር ይጀምራል። ንግግራችን ቅንነት አለበት? ከንፈሮቻችን ቅኖች ናቸው? ይህንን ጥያቄ መጠየቅ ይገባናል። ጻድቁ ኢዮብ የቅንነት ቃል እንዴት ኃይለኛ ነው በማለት መጽሐፈ ኢዮብ ምዕራፍ 6 ቁጥር 22 ላይ ይጠቅስልናል። አንተ ቅን ስትሆን አካባቢ ይሰማሃል። አንተ ቅን ስትሆን ሀሳቦች ተቀባይነት ያገኛሉ። እኛ ቅን ስንሆን ቀበሌው ሰላም ይሰፍንበታል። እኛ ቅን ስንሆን ከተማው የፍቅር አውድማ ይሆናል። እኛ ቅን ስንሆን መሬቷ ትለመልማለች። እኛ ቅን ስንሆን ተፈጥሮ ይታዘዝልናል። አንዳንድ ሰዎች እኔ እኮ አፌ ነው እንጂ ልቤ ንጹሕ ነው ሲሉ እንሰማቸዋለን። መጽሐፍት ግን አንደበት የሚናገረው ከልብ ሞልቶ የተረፈውን እንደሆነ አስረግጠው ይነግሩናል። እንዲህ በማለት ቃሌ የልቤን ቅንነት ያወጣል፣ ከንፈሮችም የሚያውቁትን በቅንነት ይናገራሉ እንዲል መጽሐፈ ኢዮብ ምዕራፍ 33 ቁጥር 3። ነቢዩ ኢሳይያስንም እናድምጠው። እነዚህ ሰዎች በአፋቸው ይቀርባሉ፣ ልባቸው ግን ከኔ በጣም የራቀ ነው ይላልና ኢሳይያስ ምዕራፍ 29 ቁጥር 13። ስለዚህ ክፉ ንግግር ከልብ የሚመነጭ ነው ማለት ነው። ለዚህም ነው መጽሐፉ አጥብቀ ልብን ጠብቅ የሕይወት መውጫ እርሱ ነውና በማለት የሚያስጠነቅቀን ምሳሌ ምዕራፍ 23 ቁጥር 12። ጠቢቡ ሰለሞን አክሎም ልጄ ሆይ ልብን ስጠኝ፣ ዓይኖቼም መንገዴን ይውደዱ በማለት እግዚአብሔር ቅን የሆነውን ልባችንን በእጅጉ እንደሚፈልገው አበክሮ ያሳስበናል። ምሳሌ ምዕራፍ 23 ቁጥር 27። ስለሆነም ቅንነት የልብ ሀብት ነው። ቅንነት የጽድቅ መንገድ ነው። መጽሐፉ ቅኖች ጽድቃቸው ያተጋቸዋል ይላልና። ቅንነት የመንገድ መሪ ነው። ቅንነት የተስፋ መገንቢያ ፋና ነው። ቅንነት የጉዞ መዳረሻ ወደብ ነው። እግሮቼ በቅንነት ቆመዋልና አቤቱ በማኅበር አመሰግንሃለሁ እንዲል መዝሙረኛው ዳዊት በመዝሙር 26 ቁጥር 12። መከራ የሚታለፈው፣ ፈተና ድል የምናደርገው፣ ችግሮች ከፊታችን ዞር የሚሉት፣ ክፉዎች የሚሸሹት ቅን ሆነን የተገኘን እንደሆነ ነው። ቅንነት በጎነት ነው። ቅንነት መልካምነት ነው። ቅንነት ታታሪነት ነው። ቅንነት ለነገ ማሰብ ነው። ቅንነት የወደፊት ተስፋ ነው። ቅንነት ነገን መገንቢያ ስንቅ ነው። ስለዚህ ቅንነት እሴታችን፣ ቅንነት ሕይወታችን፣ ቅንነት መርሃችን ይሁን። ቅንነት ከኃጢአት ይጠብቃል። አብርሃምና ሳራ በጌራራ በነበሩበት ወቅት አብርሃም ሚስቱ ሳራን እህቴ ናት በማለቱ ምክንያት የጌራራ ንጉሥ አቢሜሌክ ሳራን በወሰዳት ጊዜ የሆነውን ያየን እንደሆነ ንጉሡ በቅንነቱ ባደረገው ነገር ከእግዚአብሔር ቁጣ ማምለጡን ነው። እንደዚህ ነው የሚለው። አቢሜሌክ ግን አልቀረባትም ነበር። እንዲህም አለ፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን?
እህቴ ናት ያለኝ እርሱ አይደለምን? እርሷስ ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነትና በእጄ ንጹሕነት ይህን አደረግሁ። እግዚአብሔርም በሕልም አለው፣ ይህንንም በልብ ቅንነት እንዳደረግክ እኔ ያውቃለሁ። እኔም ደግሞ በፊቴ ኃጢአትን እንዳትሰራ ከለከልሁህ። ስለዚህ ትነካት ዘንድ አልተውሁህም። ዘፍጥረት ምዕራፍ 20 ቁጥር 6። ስለዚህ ቅኖች እንሁን። ቅን ስንሆን እንደ አቢሜሌክ ከኃጢአት እንጠበቃለን። ቅንነት ጸጋ ነው። ቅንነት ሀብት ነው። ቅንነት ሕይወት የሚስተካከልበት መንገድ ነው። ቅንነት ክፋት ድል ማድረጊያ መሳሪያ ነው። ቅንነት ጠላት ማሸነፊያ ስንቅ ነው። ቅንነት የሰላማዊነት መስበኪያ አውድ ነው። ቅንነት የፍቅር መግለጫ መርህ ነው። ቅንነት የጤነኝነት ማሳያ ነው። ቅንነት የበጎነት ማረጋገጫ ውል ነው። ቅንነት የስምምነት ኪዳን ነው። ቅንነት የአንድነት መርህ ነው። ቅንነት እግዚአብሔርን የምናይበት መነጽር ነው። በቅንነት ትርፍ እንጂ ኪሳራ፣ ክብር እንጂ ውርደት የለም። በቅንነት መመስገን እንጂ መወቀስ የለም። በቅንነት ውስጥ ተስፋ እንጂ ጭንቀት የለም። እግዚአብሔርን ማየት ትፈልጋለህ? ስለዚህ ቅን ሁን። እግሮቻችን ቅን ሲሆኑ ጉዟችን ወደ ፈጣሪ ይሆናል። እጆቻችን ቅኖች የሆኑ እንደሆነ ለድሆች እንራራለን። ዓይኖቻችን ቅኖች ሲሆኑ በጎውን ጎዳና እናያለን። ያለ ቅን ልብ እግዚአብሔርን ማሰብ፣ ያለ ቅን አንደበት ከእግዚአብሔር ጋር መነጋገር አይቻልም። ቅኖች ቅንነታቸው ትመራቸዋለች፣ ወስላቶች ግን ጠማማነታቸው ታጠፋቸዋለች የሚለው ስለዚህ ነው። ቅንነት ለራስ ነው። ቅንነት ለቤተሰብ ነው። ቅንነት ለማህበረሰብ ነው። ቅንነት ለሀገር ነው። ቅንነት ለዓለም ሁሉ ሰላምን የሚያመጣ ብቸኛው የማህበረሰብ ጥበብ ነው። ክፉዎች ቅንነትን አያውቋትም። በአጥፊዎች ዘንድ ቅንነት የለችም። አስመሳዮች ቅንነትን አይኖሯትም። ቅንነት የራስ ወዳዶች መንገድ አይደለችም። ቅንነት የእኔ እኔ ለእኔ በሚሉት ዘንድ የለችም። ቅንነት ለኢአማንያን አትመቻቸውም። ቅንነት ለሥጋ ላደሩት አትሆናቸውም። በቅኖች ፊት ኃጢአት ቦታ የላትም። ቅኖች ያያሉ ደስም ይላቸዋል፣ ኃጢአትም አፏን ትዘጋለች እንዲል መዝሙር 107 ቁጥር 42። ቅንነት ዘር ያስባርካል፣ የቅኖች ትውልድ ትባረካለች ይላልና። ከኃጢአት ለመራቅ ቅንነት ያስፈልጋል። ትውልድ እንዲባረክ ሰዎች ቅንነትን ገንዘብ ማድረግ አለባቸው። ቅንነት የመንፈሳዊነት መገለጫ ነው። ቅንነት የመንፈሳዊ ሰዎች ሀብት ናት። ቅንነት የደቀ መዝሙርነት መለኪያ ነው። ቅንነት መንገዷ ቀጭን ነው። ቅንነት በሯ ጠባብ ነው። ለቅኖች ምስጋና ይገባል ይላል መጽሐፍ። ለሐቀኞች ክብር ይገባቸዋል፣ ለትሑታነ ልብ ብፅዕና ይገባል ይላል መዝሙር 33 ቁጥር 1። ቅንነት መታያ ነው። ቅንነት መለኪያ ነው። ቅንነት እውነተኝነት ነው። ቅንነት ሰውነት ነው። ቅንነት ሕይወት ነው። ቅንነት የሕሊና ዳኝነት ነው። ቅንነት የደግነት ሚዛን ነው። ቅንነት ክርስቲያናዊነት ነው። ቅንነት ታማኝነት ነው። ቅንነት ሐቀኝነት ነው። መጽሐፍ በቅንነት የሄደ በሰላም በአልጋው ላይ ያርፋል ይላልና። በሰላም ማረፍ ትፈልጋለህ? በቅንነት ሂድ። መዳረሻ መልካም እንዲሆን የምትሻ ከሆነ መንገድህን በቅንነት አቅና። ጎዳናህን በልብ ንጽሕና ጥረገው። እውነተኛ እምነት የአእምሮ እምነት ብቻ ሳይሆን በልብ ውስጥ ያለ እምነት ነው። ውጤታማ ጸሎት ከልብ የሚደረግ ነው። እግዚአብሔር የሚያዳምጠው ልብን እንጂ የአንደበት ርቱዕነት አይደለምና። እውነተኛ ፍቅር ያለ ግብዝነት የሆነው ፍቅር ነው። ቅንነት አቤሜሌክን ከእግዚአብሔር ቅጣት አድነዋለች። ቅንነት ቅዱስ ዳዊትን እንደ ልቤ አስብለዋለች። ቅንነት የጠቢቡ ሰለሞን ጥበቡ ናት። የኢዮብ የትዕግስቱ ምስጢር ቅንነት ናት። ቅንነት ዳንኤልን ከአንበሳ አፍ ታድገዋለች። ቅንነት የነቢያት የትንቢታቸው መዘወሪያ ናት። ቅንነት ለሐዋርያት የስብከታቸው አስኳል ናት። ቅንነት ለቅዱስ ጴጥሮስ የእንባው ምንጭ ናት። ቅንነት የቅዱስ ጳውሎስ የጉዞ መቀየሻ ናት። ቅንነት ለቅዱስ ጢሞቴዎስ መለያው ነች። ቅንነት የጻድቃን የሕይወታቸው መመሪያ ናት። ቅንነት የቅዱሳን የቅድስናቸው ሀሁ ናት። ቅንነት ለሰማዕታት የገድላቸው መነሻ ናት። ቅንነት ለክርስቲያኖች እግዚአብሔርን ማያ መነጽራቸው ናት። ቅንነት መንግሥቱን መውረሻ ስንቅ ናት። ቅንነት የመንግሥተ ሰማያት መግቢያ ቁልፍ ናት። ቅንነት የልብ ሀብት ናት። ቅንነት የከንፈር ፍሬ የአንደበት ለዛ ናት። የልብ ቅንነት ለማዳበር በየቀኑ ራስን መመርመር፣ የቅዱሳን ሕይወት አብነት ማድረግ፣ በክርስቲያናዊ ስነ ምግባራት መበርታትና ራስን ማዳመጥ ያስፈልጋል። እውነተኛ ንስሐ ኃጢአትን መናዘዝ ብቻ ሳይሆን የልብ መለወጥ ተገቢ ነው። በመንፈሳዊ ሕይወት ውስጥ ማስመሰልን ማስወገድ፣ ለእግዚአብሔርና ለሌሎች ታማኝ መሆን የክርስትና ፍኖት ነው። በምስጢር የሚደረግ በጎ አድራጎት በፍቅር ተነሳስቶ እንጂ ለምስጋና አለማድረግ የቅንነት መርህ ነው። ስለሆነም የልብ ቅንነት ከእግዚአብሔር ጋር ለሚኖረን እውነተኛ ግንኙነት መሰረት መሆኑን ተረድተን ልባችንን ቅን አድርገን ከግብዝነት የጸዳ እውነተኛ ክርስቲያናዊ ማንነት መላበስ ይጠበቅብናል። ቅዱስ ይስሐቅ ሶርያዊ እንዲህ ሲል ጽፏል። ከነፍስ ጋር ሰላም ሁን፣ ሰማይና ምድር ካንተ ጋር ሰላም ይሆናሉ ይላል። ይህም ሰላም የሚመጣው በእውነትና በትሕትና እግዚአብሔርን በሚፈልግ ቅን ልብ ውስጥ ብቻ ነው። ስለሆነም ከቅዱስ ዳዊት ጋር አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ በማለት አምላካችን ቅን የሆነ ልቦና ሰጥቶን በደጁ ያቆመን ዘንድ እየለመንን የቅንነትን መንገድ እንከተል። ያስተማረን፣ የመከረን፣ የገሰጸን አምላከ ቅዱሳን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።